ብዙ ጊዜ ወንዶችን እንደ መጥፎና ሴቶች ላይ እንደሚጫወቱ አድርጎ ሴቶችን ደግሞ እንደ ተበዳይ አድርጎ የመሳል ነገር ይታያል። አንዳንዴ ግን ነገሮችን አስተውለን ካየናቸው ትናንሽና ምንም የማይመስሉ ነገሮችን በማድረግ የወንድን አይምሮ ለመቆጣጠር የሚሞክሩት በአብዛኛው ሴቶች ናቸው። ሴቶች የሰዎች ሳይኮሎጂ ላይ master ናቸው ማለት ይቻላል። እንዴት አድርገው ወንዱን ማጥመድና እነሱ በሚፈልጉበት መንገድ ማስኬድ እንዳለባቸው ጠንቅቀው ያውቃሉ። እናም ብዙ ወንዶች ይህ ስለማይገባቸው በሴቶች ሲነዱ ይኖራሉ። ለዛም ነው ብዙ ጊዜ ሰምተህ ከሆነ ወንዶች ቶሎ አይበስሉም ወይም እንደ ወንድ ሕፃን የለም ሲሉ የምንሰማቸው። እናም ይህንን ቪዲዮ የምሰራው እነዚህ ሴቶች ወንዶችን በሚስጥር ለመቆጣጠርና በእጃቸው ለማስገባት የሚጠቀሙባቸው ሚስጥሮች ለማጋለጥ ነው። በእርግጠኝነት እነዚህን ነገሮች ከሰማህ በኋላ ከዚህ በፊት የነበሩን ግንኙነቶች ማጤን ትጀምራለህ። ከዛም ደግሞ መቼም ቢሆን ከዚህ በኋላ በሴቶች አይን ሞኝ አትሆንም። በእነሱ ቁጥጥር ስር ሳይሆን እነሱ በአንተ ቁጥጥር ስር መሆን ይጀምራል። ስለዚህ ቪዲዮን like በማድረግ እስከ መጨረሻው ድረስ ተከታተል። የመጀመሪያው ሴቶች አንተን ለመቆጣጠር የሚጠቀሙት መሳሪያ የጥፋተኝነት ስሜት ነው። የጥፋተኝነት ስሜት እንዲሰማህ በማድረግ ነገሮች እሷ በፈለገችው መንገድ ብቻ እንዲሄዱ ለማድረግ ትሞክራለች። አንተ የምታደርጋቸው ነገሮች እሷ እንደምትፈልጋቸው ካልሆኑ በቀጥታ እንደተጎዳች ለማስመሰል ትሞክራለች። ነገሩ እሷ በምትፈልገው መንገድ እንዲሄድ እንደጎዳሃት፣ ስለ እሷ ምንም ግድ እንደሌለ ትነግርሃለች። አንዳንዴም ትናንሽ የሆኑ አለመስማማቶችን ልክ እንደ ትልቅ ቁስል አድርጋ ታሳያለች። ከዛም አንተ የሆነ ነገር ያጠፋ ይመስላል። ውሳኔ ወይም ያደረግከው ነገር ምንም እሷን እንደማይጎዳት እያወቅክ እንኳን እሷ በምታሳይህ ነገር ብቻ ትታለላለህ። ያውም አንዳንድ ጊዜ ምንም እንዳልሆነች ዝም ትልና ከዛ ግን በምታደርገው ነገር በ body language ዋ፣ በኩርፊያ ወዘተ እንደተከፋች ለማሳየት ትሞክራለች። ከዛም አንተ ምንም ባላጠፋው ጥፋት ይቅርታ ስትጠይቅ ራስህን ታገኘዋለህ። ለምሳሌ ዛሬ ማታ ለመገናኘት ፈልጋ ነገር ግን አንተ ሳይመች ቀርቶ አይ ዛሬ እንኳን አልችልም ብትላት ሁኔታህና አለመመቸትህን ከመረዳት ይልቅ አንተ ስትፈልገኝ ሁሌ እመጣለሁ፣ ለእኔ ጊዜ ግን ሲሆን አትገኝም በማለት አንተን እንደ ራስ ወዳድ ራሷን ደግሞ ልክ እንደ ጥሩ አድርጋ ለማሳየት ትሞክራለች። እናም የጥፋተኝነት ስሜት ይሰማሃል። ነገር ግን ማድረግ ያለብህን ስነግርህ ስሜትህና ድርጊትህን መለየት አለብህ። ምንጊዜም እንደዚህ ልታደርግ ስትሞክር ተረጋግተህ ነገሩን አስበው። የምር መጥፎ ነገር አድርገሃታል ወይስ ስሜታዊ እየሆነች ነው? ከዛም ቶሎ ይቅርታ ለመጠየቅ ወይም ለማካካስ አትሞክር። ያደረግከው ነገር ምክንያታዊ ከሆነ እነኚህን ነገሮች ማድረግ አይጠበቅብህም። እዚህ ጋር አንዳንዴ ሴቶች የሚያደርጉት ነገር አለ። እሱም ያኮርፉና ለምን እንዳኮረፉ አንተ እንድትገምት ያደርጉሃል። እናም ብትጠይቃቸው ዝም ነው የሚሉት ወይም ምንም አልሆንኩም ይሉሃል። ግን አንተ የግምት ጨዋታ አትጫወት። የሆነችው ነገር ካለ ቀጥታ እንድትነግርህ ንገራት። ካልሆነ ግን ህይወት ይቀጥላል። ሁለተኛውና ብዙ ጊዜ ትዳር ላይ የሚስተዋለው ነገር ደግሞ ከ sexual ነገሮች መከልከል ነው። አየህ፣ ወንዶች የሚታለሉበት ትልቁ ነገር ይህ ነው። ሴቶችም ይህንን ጠንቅቀው ስለሚያውቁ ይህንን ነገር ተጠቅመው የፈለጉትን ለማግኘት ይሞክራሉ። ያ ማለት በአጭር አማርኛ እሷ እንደምትፈልገው የማትሆን ከሆነ ከ sexual ነገሮች ትከለክልሃለች ማለት ነው። ይህ ብቻ አይደለም። ሌላ ጊዜ አልፈልግም ብላ ትቆይና ልክ አንድ ነገር ካንተ ስትፈልግ ራሷ መጥታ sexual ለመሆን ትሞክራለች። ሌላ ጊዜ ዞርም ብላ ላታይ ትችላለች። እናም ይህንን ነገር እያደረገች እንደሆነ የምታውቀው እንደዚህ አይነት ነገሮችን ትከለክለኛለች በሚል ፍራቻ ለመጠየቅ ስትፈራ ነው። እናም ደግሞ ይህን ነገር የምታደርጉት ለእሷ የሆነ ነገር ስታደርግላት ወይም ነገሮች በፈለገችው መንገድ ሲሄዱላት ከሆነ ነው። የሚገርመው አንዳንዴም የሆነ ጥፋት ካጠፋች በኋላ ያንን ጥፋት ይቅር እንድትላት ይህንን ነገር ለማድረግ ፍላጎት ማሳየት ልትጀምር ትችላለች። እናም አብዛኛው ወንድ በዚህ ጉዳይ ደካማ ስለሆነ ይሸነፍላታል። ነገር ግን ጠንካራ ከሆንክና ራስን መቆጣጠር ከቻልክ በዚህ ነገር እንድትቆጣጠር አትፍቀድላት። ይህንን ለማግኘት የፈለገችውን ነገር አታድርግላት። ጥፋትም ስታጠፋ ፊትህን አዙርባት። ያኔ የራሷን ሳቢነት መጠራጠር ትጀምራለች። በዚህ ነገር እየተሸነፍክ እንዳልሆነ ስትመለከት መከልከልና መፍቀድ የሚለውን ጨዋታ በራሷ ጊዜ ትተዋለች። ነገር ግን የምትፈልገውን ነገር የምታደርግ ከሆነ አታከብርህም። በተራ ስሜት እንደምትቆጣጠርህ ስለምታውቅ ያውም ይበልጥ ነገሮችን ታከብድብሃለች። ስለዚህ ልትጠነቀቅ ይገባል። እሺ፣ ወደ ሶስተኛው ስናልፍ ደግሞ ሴቶች አንተን ለመቆጣጠር የሚያደርጉት ነገር ማወዳደር ነው። ከጓደኞች፣ ከበፊት ፍቅረኛ፣ ከማታውቀው ሰው ሳይቀር ስታወዳድር ታገኛታለህ። ምክንያቱም ወንዶች ለውድድር የተሰሩ ፍጥረታት ናቸው። ዋጋንና ክብርን ዝም ብለን አናገኝም። ይልቁንም ከሌሎች ጋር በመወዳደርና በማሸነፍ ነው የምናገኘው። ሴቶች ደግሞ ይህ የውድድር መንፈስ እንዳለብን ጠንቅቀው ስለሚያውቁ ይህንን ደካማ ጎን በመጠቀም የሚፈልጉትን ነገር ለማግኘት ይጠቀሙታል። ታዲያ ከበፊት ፍቅረኛዋ ወይም ከጓደኞች ጋር በማወዳደር አንተ የበታች እንደሆንክና መቀየር እንዳለብህ እንዲሰማህ ማድረግ ትጀምራለች። እናም አንተን መቀየር የምትፈልገው እሷ በምትፈልገው ቅርጽ እንደሆነ ማወቅ አለብህ። ታዲያ አንዳንዴ በቀጥታ ልታወዳድር ትችላለች። ለምሳሌ ምን አለ ግን እንደሱ ብትሆን ወይም ደግሞ እሱ እኮ ካንተ የተሻለ ነበር የሚያስብልኝ በማለት ቀጥታ ቅስምህን ለመስበር ትሞክራለች። አንዳንዴ ደግሞ በተዘዋዋሪ ልታደርገው ትችላለች። ሌሎች ወንዶች ያደረጉትን ወይም ያሳኩትን ነገር በመንገር ሊሆን ይችላል። ወይም ደግሞ የጓደኞቿ ፍቅረኞች ምን እንዳደረጉላቸው በመናገር ሊሆን ይችላል። አንተን ለማወዳደር ልትሞክር ትችላለች። ለምሳሌ የጓደኛዬ ፍቅረኛ እኮ እንዲህ እንዲያደረገላት፣ አንተ ግን አድርገህልኝ አታውቅም ልትልህ ትችላለች። እናም ምንም ያደረግላት እንዳይመስልህ የሚያደርግ ነገር ነው። ታዲያ በዚህ ነገር በፍጹም በራስ መተማመንህ ሊሸረሸር አይገባም። ይልቁንም አንተ እነሱን እንዳልሆንክ ልታሳያት፣ በራስህ እንደምትመራ ልታሳውቃት ይገባል። ሄደህ ያለችን ነገር የምታደርግ ከሆነ ግን እየተቆጣጠረች እንደሆነ እወቅ። አራተኛ፣ manufactured dependency በመባል የሚታወቀው አደገኛ የሆነ ሴቶች የሚጠቀሙበት ቴክኒክ ነው። ይህ በአጭሩ በእሷ ላይ ጥገኛ እንደሆንክ ወይም እንደምታስፈልግህ እንድታምን በማድረግ አንተን የምትቆጣጠርበት መንገድ ነው። እናም እንደዚህ አይነት ሴቶች በስሜትም ሆነ በማንኛውም ነገር ላይ እነሱ ላይ ጥገኛ በማድረግ ካለሷ መኖርን እንድትፈራ ታደርግሃለች። እናም ይህን የሚያደርጉት ከቤተሰቦችህ፣ ከጓደኞችህ ጋር ጸብ በመፍጠር ሊሆን ይችላል። ከዛም አንተ እሷን እንድትደግፍና እነሱ ደግሞ ጥሩ እንዳልሆኑ ለማሳመን ትሞክራለች። አንዳንዴም ደግሞ ገቢህን ሳይቀር ልትቆጣጠረው ትችላለች። ለአንተ በማሰብ በሚል ሰበብ ገቢህና ወጪህን ምን ማድረግና ምን ማድረግ እንደሌለብህ ለመቆጣጠር ትሞክራለች። እናም አንተ ይህንን እንደማሰብ ብታየውም ነገር ግን በእሷ ላይ ጥገኛ እንደሚያደርግህ መረዳት ይኖርብሃል። እናም ራሷን የአንተ ብቸኛ ተቆርቋሪ፣ ሰላም የምትሰጥ አድርጋ ታስቀምጣለች። ሌሎችን ደግሞ የአንተን ሰላም እንደሚነሱ በማስመሰል እንዲሁም የተለያዩ ውሳኔዎችን ራሷ በመወሰን የእሷ ጥገኛ እንድትሆን፣ እሷን ጥሎ መኖር የማይታሰብ እንዲሆንብህ ታደርጋለች። ታዲያ እሷ ላይ ጥገኛ እንደሆንክና እንዳልሆንክ ለማረጋገጥ ከፈለግክ ከእሷ ተለይቼ መኖር እችላለሁ ብለህ ስታስብ ምን እንደሚሰማህ ማየት ነው። የምር ከእሷ ተለይተህ መኖር የማትችል፣ ሁሉ ነገር ገደል የሚገባ የሚመስልህ ከሆነ ቶሎ ብለህ ይህንን ነገር ከአይምሮ ማስወጣትና ህይወትህን በራስህ እጅ ማስገባት ይኖርብሃል። ይህንንም ለማድረግ መልሰህ ከጓደኞችና ከቤተሰቦች ጋር ያለህን ግንኙነት ማጠናከር እንዲሁም ለእሷ የሰጣትን ኃላፊነቶች ራስህ ማድረግ ይኖርብሃል። እሺ፣ አምስተኛውና ብዙ ሴቶች የሚጠቀሙት አደገኛ method ደግሞ gaslighting ይባላል። ስለዚህ ጉዳይ ሳነብ ቃሉ ራሱ ከየት እንደመጣ ስላስገረመኝ ትንሽ ነገር ላጋራ። ቃሉ የመጣው አንድ በፊት ላይ ከተደረገ የመድረክ ተውኔት ነበር። እናም እዚህ ታሪክ ላይ አንድ ባልና ሚስት የሆነ ቤት ውስጥ መኖር ይጀምራሉ። ታዲያ ግን ባልየው ብቻ የሚያውቀው አንድ ሚስጥር አለ። እዛ ቤት ውስጥ ከዓመታት በፊት የገደላት አንድ ሴት አለች። እናም የእሷ ውድ የሆኑ ጌጣጌጦች እዛ ቤት ውስጥ እንዳለ ያውቃል። እናም ዋናው ዓላማው እነዚህን ጌጣጌጦች ሚስቱ ሳትጠረጥር ፈልጎ ማግኘት ነበር። ይህንንም ለማድረግ አንድ ነገር አሰበ። ሚስቱ እውነቱንና ውሸቱን እንዲደባለቅባትና አይምሮዋ እንድታጣ ማድረግ ነበር ያሰበው። ይህንንም ለማድረግ ቤት ውስጥ የነበረውን ኩራዝ ብርሃኑን መቀነስ ጀመረ። ከዛም ሚስቱ ለምን ኃይሉ እንደቀነሰ ስትጠይቀው ምንም እንዳልቀነሰና አይኗ እንደሆነ ይነግራታል። ያ ብቻ አይደለም፣ እቃዎቿን እየደበቀ ራሷ ተሳስታ እንዳስቀመጠችው ይነግራታል። ከቤተሰብ ከጓደኛ ያርቃታል። እናም እንዲህ እንዲህ እያደረገ እንደታመመችና እሱ ብቻ አብሯት እንደሆነ፣ እሱ ብቻ ለዚህ ህመሟ እንደሚጨነቅ ያሳምናታል። ከዛም ከጊዜያት በኋላ ሚስቱ ራሷንና የምታደርጋቸውን ነገሮች ጤንነቷንም ሳይቀር መጠራጠር ትጀምራለች። እሱም የፈለገው ይህንኑ ነበር። እሷን አብዳለች በማለት ወደ ሌላ ቦታ በመላክ ቤቱና ጌጣጌጦቹን የራሱን ማድረግ። እናም አሁንም ቢሆን ይህንን method የሚጠቀሙ ብዙ ሰዎች አሉ። በተለይ ደግሞ ሴቶች። ያው ልክ እንደ ፊልሙ ለማሳበድ ነው ማለት እንዳልሆነ የታወቀ ነው። ነገር ግን አውቀውትም ይሁን ሳያውቁት አንተን ራስህ እንድትጠራጠርና በእነሱ ቁጥጥር ስር እንድትሆን ለማድረግ የሚሞክሩ ብዙ ናቸው። ለምሳሌ ከዚህ በፊት ያለችውን ነገር መልሰህ ስታነሳላት ልትክድና ኧረ እኔ እንደዛ ብዬ አላውቅም መስሎህ ነው ልትል ትችላለች። ወይም ደግሞ እሷ ያጠፋችውን ጥፋት አንተ ላይ ልታዞር ትሞክራለች። አንዳንዴም ደግሞ ትክክለኛ የሆነ ንዴትህን ወይም ጭንቀትህን በጣም እያካበድክ ነው ወይም ደግሞ ቶሎ ስሜትህ ይነካል በማለት ልታጣጥለው ልትሞክር ትችላለች። ለምሳሌ ከሌላ ወንድ ጋር ስትሳሳቅ ብታገኛትና ብትናደድ ምን ነው ቀናህ እንዴ፣ ጓደኛዬ እኮ ነው፣ ይህን ሰሞን ግን ልክ አይደለህም በማለት የምታየውን ነገር እንኳን እንዳታምን ታደርግሃለች። ከዛ ድጋሚ እንኳን እንደዚህ አይነት ነገር ቢፈጠር ለመናደድ ራሱ ትፈራለህ። ምክንያቱም አሁንም ቅናተኛና አካባጅ ትለኛለች ብለህ ታስባለህ። ግን እንደዚህ የሚያጠራጥር ነገር ቢገጥምህ እንኳን ሄደህ ጓደኞችህን አማክር፣ የቅርብ ሰዎች የሚሉን ነገር ስማ። በፍጹም በእሷ ብቻ ጥገኛ አትሁን። ደግሞም ራስህን ማመን ተለማመድ። ላላጠፋው ጥፋት ይቅርታ ጠይቅ። ይህንን በማድረግ ራስህን ከእንደዚህ አይነት ሴቶች መጠበቅ ትችላለህ። ለዛሬ ይህንን ካየን ይበቃናል። ድጋሚ እስከምንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። ሰላም ሁኑ።